እንደዛ ሆነዋል። ሴቶችን በሙሉ እንዳይወልዱ በመድኃኒት አደንዝዛ ወይስ መድኃኒት ሰጥታ ጽንሳቸው እንዲጸንስ የምታረገው፣ እንዲወልድ የምታረገው ሴት ዛሬ ከነ ግብረ አበሯ በቁጥጥር ስር ውላለች። እንኳን ደስ አላችሁ። አቶ ኤፍሬም የማይሰራው ነገር የለም። አቶ ኤፍሬም ሴት ልጅ የደፈረ ኤልሳን አንሶት ገና ከሷ ውጪ ሌላ ሴት የግብረ አበሮቹ ተላላኪዎቹ እንደዛ ያረገ አንሶት ዛሬ ደግሞ የአቶ መሳይ ቅምጥ በሉል እጅ ውስጥ ገብታለች። አቶ መሳይ ደግሞ እንደምታውቁት በብዙ ቦታ ትዳር ያለው ልጆች ያሉት እንዳያችሁ ባለፈ የልጆቹ እናት በሉል አማካኝነት ቤት ተሸልማለች። ዛሬ ደግሞ ባለትዳር የሆነችዋ ቅምጡ ተይዛለች። ባሏ ደግሞ ክፍለ ሀገር ለክፍለ ሀገር ለስራ ይሯሯጣል፣ መኪና ይዘዋል። የእሱ ድርጅት ነው የሚሰራው። ባልሽ ከኔ ድርጅት አባረዋለሁ፣ ያማ ከኔ ጋር አሳልፊ፣ ከኔ ጋር አራት ብይ፣ ከኔ ጋር ምሳ ብይ ብሎ ያስፈራራት በግድ እንድትወጣ አድርገዋታል። ሱቅ ተከፈተላት። ሱቁ የከፈተላት እሱ ነው። ግን ለባሏ ምን ብላ ዋሸችው? ሱቁ የከፈቱልኝ ቤተሰቦቼ ናቸው። ከመቂ እዚህ አዲስ አበባ ያው ትዳር ብዬ ስለመጣሁኝ እነሱ ናቸው የከፈትልኝ ብላ ነው የዋሸችው። ግን ባሏ ይሄ ጉድ በሆኑ ምንም ያውቀው ነገር የለም። በቃ ቤተሰቦቿ ልዑል ይሄ በሆኑ መጥቶ ሲናገረው ሚስትህን የከፈተችው ሱቅ ቤተሰቦቿ ሳይሆኑ መሳይ ነው የከፈተላት። ከመሳይ ጋር ቅርቤት አላቸው። ልጅህን ለአንተ ሊሆን ላይሆን አይታወቅም፣ ወይ ለአንተ ልጅ ላይሆን ይችላል፣ አቶ መሳይ ይሆናል ስለው ጊዜ አንቆ ነው የያዘው። ጉሮሮን አንቆት እንዴት ክፍለ ሀገር ለክፍለ ሀገር ምሯሯጥበት ፀሐይ፣ ሙቀት፣ ዝናብ፣ ብርድ ሳል ለትዳር የምለፋው እኮ ነገ ልጄ ወልዳ የልጄ እናት እኮ ናት። ልጄ ወልዳ የምስቅበት ነገር ብዬ እኮ ነው ይሄን ያህል ምለፋው እንጂ እኔ ለአንድ ነፍሴ መኖር አያቅተኝም። አንተ ይሄን በሙሉ መረጃ ከየት አመጣህ? ሚስቴ ያውቃታለሁ፣ እወዳታለሁ፣ አፈቅራታለሁ። እሷም እንደዛ በዛ ልክ የኔ ቦታ አላት። እንዴት አቶ መሳይ ያው አላቃዬ ነው። በጣም ትሁት፣ በጣም ጥሩ፣ የተቸገረ የሚረዳ፣ የታመመ ሰው የሚያሳክም። እናቴ እንኳን ታማብኝ የሚይዘውና የሚጨብጠው ነገር ሳጣ እሱ ነው ያሳከማት። ስትሞት ድረስ እሱ ነው ከጎኔ የሆነው። ሚስቴም ደግሞ ባለቤቴም እሱ ጋር ትሰራ ነበር። አሁን የራሷ ሱቅ ቤተሰቦቿ ከፍተውላት ነው የምሰራው እንጂ ከእሱ ጋር ምንም አይነት ግንኙነት የላትም። በፊት አዎ አሰሪያችን አላቃችን ነበር። አሁንም ለእኔ አላቃይ ነው፣ ግን ለእሷ ምንም ነገር አይደለም። ስለዚህ እንዴት እንደዚህ ልትለኝ ቻልክ? ተውት አቶ መሳይ የሆነ ቅርኝነት አላት። አይ አንተ ተሳስተህ ነው። አንተ ሁሌ በአቶ መሳይ ላይ ውሸት ነው የምሰራው። ሚዲያ አውቀዋለሁ፣ ቻናል አውቀዋለሁ፣ እከታተለዋለሁ። አቶ መሳይ አንተ የምታወራው ሳይሆን አንተ የምታወራው መሳይ ሌላ ነው፣ እኔ ማቀውን መሳይ ሌላ ነው። መሳይ በፍጹም መተውስ አይደለም። በጣም ትሁት፣ በጣም የሰውን የሚረዳ፣ ከሰራተኞች ከዝቅ ብሎ የሚሰራ፣ ኧረ በሌላ ቦታ በየቦታው ቅምጥ አስቀምጦ አገባቸዋለሁ ብሎ አስረግዞ እንደምታውቁት ከሆነ የመጀመሪያ ሚስቱ ሶስት ልጅ አንድ ልጅ ወልዳ ነው ያባረራት የአባቷ ንብረት ከቀማት በኋላ። ከዛ በኋላ ከፈታት በኋላ የሄደ የተገናኛት ሁለት ልጆች ወልዳለታለች፣ አንድ ሴትና አንድ ወንድ። ግን የመጀመሪያ ልጁ ምን ብሎ ነው ያሳመነው? እናትህ ባለ ሀብት ናት፣ ግን አትፈልግህም፣ ለአይንህ ልታይ አትፈልግህም፣ የለጠጠች ባለ ሀብት ናት፣ እናትህ መጥፎ ናት ብሎ ነው አሳምኖ። ግን በመጨረሻ ልዑል ሲያገናኘው ጊዜ አባቱ ያወራው ሌላ፣ እናቱ ያለችው ህይወት ሌላ። መጨረሻ ራሱ ነው የተዋረደው፣ ልጁ ነው ያጣው። አርፎ ተርፎ እንኳን የእሷ ሁለት ልጆች እንዳሉት ወንድም እንዳለው እህት እንዳለው እንኳን አልነገረውም። ደብቆት ነው ብቻ እናቱ መጥፎ መሆኑን የነገረው ነበረው። በመጨረሻ ግን አሁን ምሳሌ ያቺ እህቱ በሆነ አጋጣሚ ተገኝቶ ቢያገባትስ አላስተዋወቃቸው። እዛ በእናትህ እኮ ሌላ ሁለት ልጆች አሉኝ ብሎ አላስተዋወቃቸው። ቢያገባት ምንድን ነው የሚሉት? ምንድን ነው የሚባለው? እሺ ሁለተኛ ደግሞ አርፎ ተርፎ የገዛ እህቷ ግብቶ ነው በእሷ ላይ ሌላ ልጅ የወለደው። አቶ መሳይ ማለት እንደዚህ ነገራቶችን በሙሉ ጭምልቅ የሚያደርግ የሴት ሱስ ያለበት ሰው ነው። ግን ዛሬ ሚስቱ የቀማው ሰውዬው ምን አለ? አቶ መሳይ በጣም ትሁትና በጣም ጥሩ ደግ የሚሰራ የታመመ የሚያሳክም፣ የወደቀ የሚያነሳ፣ የተቸገሩ ሰራተኞች የሚረዳ በጣም ጥሩ ሰው ነው። አንተ እንደምዘገበው አይደለም ነው ያለው። ግን እሱ ሰራለት። የእሱ ግን ከመጨረሻ ሰራለት። እሱ ጋር ሚስቱም ሆነ እሱ አስመሳይ ሆኖ ጥሩ ሰው ሆኖ ነው የቀረቡት። ግን እሱ field ሲወጣ ለስራ ሌላ ቦታ ሲሄድ ሩቅ ራቅ ባለ ቦታ ሲሄድ ጊዜ የመጣ ሚስቱን እንደፈለገ ነው የሚጫወትባት። ሁለተኛ ደግሞ record ተያዘባት። አቶ መሳይና በቃ ከዚህ ህይወት ልገላገል ነው የምፈልገው፣ እርግዝናዬ ካወቀ ሊገለኝ ይችላል። ስለዚህ ቤት ተከራይተህ አውጣኝ ብላ ያደረገችለት record ተያዘባት። ሁለተኛ ደግሞ የሆነ ሆቴል ላይ ሆኖ አንድ ላይ ከአቶ መሳይ ጋር የተነሱ ፎቶ ባሏ እንኳን ፎቶ አይቶም አላምንም ነው ያለው ነበረው። በጭራሽ አላምንም፣ የልጄ እናት ናት፣ እንደዚህ ነገር አታደርግም፣ እወዳታለሁ፣ ትወደኛለች ብሎ ነው መጀመሪያ ልዑልን ፎቶ ሲያሳየው ጊዜ። ልዑል ደግሞ እዛ ቤት የሄደው አቶ መሳይ እዛ ቤት አለ፣ በየቀን እዛ ቤት ይመላለሳል። ሚስቱ እዛ ነው ያለችው፣ አንድ ቅምጡ እዛ ቤት አለች። ከእሷ ጋር ይወጣሉ ይገባሉ። ሚስቱም እርጉዝ ሳትሆን አትቀርም። ስለዚህ እዛ ቤት ሂድ ተብሎ ነው ተጠቁሞ ነው የሄደው የነበረው። ግን ሲሄድ ጊዜ እሷ ስራ ቦታ ናት፣ ያው ሱቅ አላት። ግን ቤት ውስጥ ያገኘው ባልዋ ነው። ስለዚህ አዎ አቶ መሳይ አውቀዋለሁ፣ አለቃዬ ነው። ግን ይሄ ቤት የእኔ ቤት ነው እንጂ የአቶ መሳይ ቤት አይደለም። እንዴት ሊሆን ቻለ ብሎ ነው የተከራከረው። አሳመነው ልዑል ብዙ ነገር ተናገረው። ግን እሱ ምንም ምንም ሊረዳ አልፈለገም። ፎቶ አሳየው፣ ስልክ ቁጥሯ አሳየው። አዎ ሚስቴ ናት፣ የሚስቴ ቁጥር ነው ይሄ ፎቶ እሷ ናት፣ ይሄ ፎቶ እሷ ናት። በሶስተኛ ደግሞ ከአቶ መሳይ ጋር የተነሳችው ፎቶ ሲያሳየው ጊዜ አዎ እሷ ናት፣ ግን እንዴት ከአቶ መሳይ ልትገናኝ ቻለች? ስለዚህ ደውለህ አምጣትና ፊት ለፊት እናውራ ተባለ። መጣች። ታምሜ ያለሁት ነው ያላት ነው የመጣው። አናገራት። አዎ ባሌ ነው፣ ወደዋለሁ፣ አፈቅረዋለሁ ነው ያለችው። ስለዚህ ከአቶ መሳይ ጋር ምንድን ነው ያለሽ? ምንም አላቃችን ነበረው። እኔ አሁን ከዛ ስራ ወጥቼ የራሴ ስራ ጀምሬያለሁ። ባሌ እዛ ነው የሚሰራው፣ ምንም ነገር የለኝም። አይ እንደዚህ ነገር አለ፣ ውሸት ነው፣ አንተ ትዳሬ ልትበትን ነው የመጣኸው ነው ያለችው። ያሉ ጭራሽ ትዳሬ ልትበትን ሆነ ብለህ ትዳሬ ልትበትን በትዳራችን ውስጥ ውሃ ልትቸልስ ነው የመጣኸው እንጂ እኔ ከባሌ ውጭ የትም ሄጄ አላውቅም። ያሳያት፣ ሙሉ መረጃ ያሳያት። ከዛ በራሷ ስልክ ተከፍቶ ነው ስለ ድረስልኝ አቶ መሳይ ከዚህ ቤት ቤት ተከራይተህ አውጣኝ የምትለው ቪዲዮ ነው የተገኘባት። ባሏ እሷ ካልገደልኩኝ እኔ እንዴት ልጄ ላሳድግ? ስለዚህ እርጉዝ መሆኔ ካወቀ ባሌ ይገለኛል። ስለዚህ ከዚህ ቤት አውጣኝ ያለችው record ነው የሰማው። እና ልጁ የእሱ ልጅ ሳይሆን የመሳይ ልጅ ነው። በቃ መሳይ ልክ እንደ ዶሮ በሄደበት በሙሉ ማስወለድ ነው። ሴቶቹም ደግሞ እሺ ብሎ ያረግዙለታል። ምን አይነት መሳይ እንደሆነ እንደ ስሙ መሳይ እንደሆነ አላውቅም። እንደ ስሙ መሰሪ ነገር ነው። በቃ በሄደበት በሙሉ ሴቶችን ማታለል፣ በሄደበት በሙሉ ባለትዳሮችን ማማገጥ። ከዛ ሁሉ ያለህን ያገባሃት ሚስትህን ሰብሰብ አድርገህ ልጆችህን ይቅርታን ጠይቀህ ማህበረሰቡን ይቅርታን ጠይቀህ ትዳርህን ብትመራ ምርጥ ምርጥ ልጆች አሉ፣ የደረሱ ልጆች አሉ። ጭራሽ ጭራሽ ብሎ ብሎ ባለትዳሮችን ማማገጥ፣ ባልሽ ከስራ አባረርልሻለሁ እሺ በይኝ፣ እሺ ካላሽኝ ባልሽ ከስራ አባረራለሁ እኔ ጋር ስለሚሰራ እንደዛ ይባላል። አሁን ዛሬ እርጉዝ ናት እቺ ሴት እና ይሄ ባልዋን በስነ ስርዓት ሽማግሌ ልኮ ያገባት ባሏ አንቆ ሊገላል። ልዑል ባይኖር ኖሮ እዛ ጋር ፊጭ ነው የሚያደርጋት ነበረው። በቃ ገድያት ካልሞትኩኝ እሷ የሚባል ነገር በአይኔ ላያት አልፈልግም። በቃ ወይ ከአጠገቤ ያውጡልኝ ወይ አይንዋን ጉርጉሬ ነው ማዋጣት። በቃ ነፍሷ እዛ ገና አጥፋታለሁ ሁሉ ነው። ብስሚላ ሰው እንደዚህ ነገር በዚህ ልክን በሰው ህይወት ላይ ይጫወታል። እኔ ሰራተኛዬ ነው እንደፈለኩኝ እጫወትበታለሁ፣ እንደፈለኩኝ አድርገዋለሁ ብሎ ሰው በሰው ህይወት በዚህ ልክ ይጫወታል። ለምን ብላችሁ ለምን እንዲሁ አቶ መሳይ የምትባል ነገር የምትባል ሰውዬው በዚህ ልክን በሰው ህይወት ላይ ለምን ትጫወታለህ? ባለ ትዳሮችን ትዳራቸው በስርዓት እንዲመሩ ለምን አታደርግም? ያንተ ትዳር እንደፈለክ አድርገህ እንደፈለክ ዘለህ እንደፈለክ አድርገህ ሴቶችን በየቦታቸው ከለልጆቻቸው በትነ አንተ ግን ዛሬ የሰውን ትዳር መበተን፣ የእኔ ትዳር ትክክል አይደለም፣ የእኔ ትዳር ተበትነዋል፣ የሰውን ትዳር ይበትን ብለህ በየቦታው የሄድክ ሴቶችን ታማግጣለህ። በእርግጥ ይበላቸው ሴቶቹ ፊት ባይሰጡህ ኖሮ መች ታስረግዛቸው ነበር? መች አጠገባቸው ትደርስ ነበር? እነሱም እሺ ብሎ እንደፈለጉ ከአንተ ጋር ያዙን ሊቀቁኝ ይላሉ። በቃ ሀብትነትህ አይተው እንደፈለጉ ይሆናሉ።
እንጂ ባለትዳር ነበር። ባለትዳር ነኝ፣ የተከበርኩኝ ባለትዳር ነኝ። እንዴት ትዳር ያለኝ ከአቶ መሳይ ጋር እሄዳለሁ። በፊት አዋሰድዬ ነበር። አሁን በምንም ነገር አንገናኝም። የራሴ ቢዝነስ ያለኝ ሰው ነኝ። ባለትዳር ሴት ሌላ ወንድ ጋር ትሄዳለች? ውርደታም። እዛ ሊዋረዱ ግን አፋቸው ሞልቶ ደረታቸው ነፍቶ ያወራሉ። በዛኔ ደግሞ የእሱ ልጅ ያልሆነ ሊያሳድግ ይለፋል፣ ይደክማል። ባልዋ፣ ትክክለኛ ባልዋ፣ ህጋዊ ባልዋ ግን እሷ ያረገዘችው ደግሞ የአቶ መሳይ ልጅ። ስለዚህ ከአቶ መሳይ ራሱ ያሳድግልሽ። በእርግጥ ሊያሳድግልሽ ነው እሱ ከፍቶ ይሰጠሽ። ግን ለባልሽ በዚህ ልክ ለምን ትዋሸዋለሽ? ለምን ትጫወችበታለሽ? ነገ አቶ መሳይ እኮ ሜዳ ላይ አውጥቶ ሊጥልሽ ይችላል። ሱቅ አቶ መሳይ ከፍቶላት ቤተሰቦች ከፍቶልኛል ብላ ነው ያወራችው። ግን ይሄ በረሃ ለበረሃ ጠዋት ማታ ሳይል በመኪና ቂጡ ተቃጥሎ ጉልበቱ አልቆ ወገቡ ተሰብሮ የሚሰራ ባልዋ ለምን በዚህ ልክ ትጫወችበታለሽ? የነገ ያንቺ ህይወት የተስተካከለ ህይወት ሚኖር ይመስልሻል? አንዳንዴ ሴቶች ስንባል ክብር አይወድልንም። እንደዚህ አክብሮ አቅባሮ ባለውን ሁኔታ ለፍቶ ደክሞ አምጥቶ ሲያኖርሽ ግን አንቺ ሌላ ቦታ ሂደሽ መማገጥ፣ ከአቶ መሳይ ጋር መማገጥ ነው ያማረሽ። እንደ አንዳንድ ክብር የማይወድላችሁ ሴቶችን የሴት ስም ባታስጠፉ፣ ሴት ልጅ ክብሯን ዝቅ ባታረጉ፣ የእናንተ ክብር ዝቅ አድርጋችሁ የእኛ ክብር ዝቅ ባታረጉ ባይ ነኝ። እናንተ እንደፈለጋችሁ ነው። ግን በእናንተ የመጣ ሰው ሴትን እንዲጠላ፣ ወንዶችን ሴትን ዙር አድርገው እንዳያዩ ነው የምታረጉት። እንግዲህ ለስራችሁን ይስጣችሁ እንጂ ሌላ ምንም ያለው ነገር የለም። ስለዚህ ውድ ቤተሰቦች እንደዛ ነው እላችኋለሁ። የአቶ መሳይ ውርደት ዛሬ በይፋ አቶ ልዑልን አጋልጦታል፣ ልዑልን አዋርዶታል። በቅርቡ መሳይ በእጁ እንደሚገባ እርግጠኛ ነኝ። እወዳችኋለሁ። Bye bye።